ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ወዲቶም ዛሬም ተመልሼ መጥቻለሁ። እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁኝ ዘና ፈታ ማለት ብቻ ነው። ቪዲዮን ከመጀመራችሁ በፊት ሁላችሁም አንዳችሁም ሳትቀሩ like በማድረግ ጀምሩ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። መልካም ቆይታ፣ ይመቻችሁ።
እዚሁ ጋር ደረስ ብዬ ልመጣ ነው።
ወደ ላይ እየወጣ አይ፣ የት ነው?
ኧረ እዚሁ ቅርብ ነው።
እዚሁ ሰፈር ውስጥ?
እዚሁ ሰው ሰው ቀጥረህ አንቺ እኮ ሰው ቀጥሬ ምናምን።
ቅርብ ጊዜያችን ሰው ተቀጣጥረህ ምናምን? የእኮ ከሰፈር ትወጣለህ ነው እዚሁ ነው?
ኧረ እዚሁ አካባቢ ነው።
እዚሁ አካባቢ የት ካፌ? እዛ እርጥብ ቤት ነው?
አዎ እዚሁ ነው።
ጫፍ ላይ ምንድን ነው? ቸከስ ቀጥረህ ነው?
ሲቀጥር ያው ኧረ ለምንድን ሁሉ ነገር የምታወጣጠኝ?
ኧረ እኔ እኮ በቃ ቆየን ከተገናኘን።
አዎ በቃ እንገናኛለን።
ማንን ነው የቀጠርሽው?
አንተ ምን አይነት mood ነው በእናትህ? እንዴ አብረን ልታገኘው ነው ሄደህ?
አስመስል።
ማንን ነው የቀጠርከው?
ኧረ አይነፋም። በቃ ምን በቃ የሆነ ሰው ላገኝ ነው አልኩህ አይደል? በቃ መልቀቅ ነው እንዴ? ልታስረፍብኝ ነው እንዴ?
አብራችሁ ልታድሩ ነው አይደል?
7 ዓመት ባይማሩ 70 ዓመት ደነቆሩ አሉ ጋሽ ጀንበሩ። የራሳቸው ጉዳይ። እኔ የምለው እንደው shame እየያዛችሁ ነው እንዴ ልብስ ስትለብሱ? ከደበሮት ለምን ልብሱን አያወልቁትም? ለምን ያጓጉናል? እኔ እኮ ለብሳለች አይ አልለበሱትም እያሉ ግራ የተጋባው ነበር። የሚገርም ነገር ይሄ እኮ አልሸሹም ዞር አሉ እንካ ግን አትንካ የሚባለው አለባበስ ነው። ግድ የሉትም አደብ ይግዙ። ሲታይ ራሱ አያምርም። መደበሩ ታኝኮ የተተፋ ስጋ ነው የሚመስለው። አሁን ይሄን ተኮስ አድርጎ ነው የሚጠቀመው። ምን ነው እንደዚህ ጨረታ አቀረብሽው እንዴ? ሩብ ጉዳይ ለንዑስ የቀረው እኮ ነው። በዚህ እድሜዎት ቤት ውስጥ ቁጭ ብለው ከልጆቹ ጋር የተለያዩ ነገሮችን መጫወቻ እድሜዎት ላይ እንዲህ ሹር ጢን ማለት እኔ አይመስለኝም። ለማንኛውም አደብ ቢገዙ ጥሩ ነው። አይ የሚሉ ከሆነ አስገባሎታል፣ ግድ የሎትም እና አንድ ቦታ ላይ ይርገጡሎት፣ ይርገጡልኝ፣ ይርገጡት።
እስቲ ተነሱ አንዳቸው የእጁ አምጡልኝ።
የሁላችንም ታናናሾች ይላል።
ኧረ ጥጋብ! አንተ ተነስ፣ የእጁ አምጡልኝ ያልኳችሁ አንዴ ታላቃችሁ እኮ ነኝ። አንተ እኔ እስኮ እኮ አድርጌ እየጠፈጠፍኩ ያሳደግኩ ታላቅ ወንድም እንደሆንኩ
ምንድን ነው የምትወጣጠረው? ወጥተህ ታጠብ ተባልካ እንዴ? ችግር ነው ፈልገው።
እሺ እታጠባለሁ፣ እታጠባለሁ። አንተ ተነስ፣ አንተ አስታጥበኝ።
ምንድን ነው የምታወሩት? ወጥተህ ታጠብ ተባልካ እንዴ? ምንድን ነው? ና ና ና ና ና ና እንዲሁ ካርድ ይዘህልኝ ትመጣለህ።
እሺ እባ አባዬ።
የምር እኮ ዘንድሮ ታናናሾች ምን እንደሚያክሉ ግብዳ ነው የሚሆኑት። ታላላቅ ታናሽ ይመስላል፣ ታናሽ ታላቅ ይመስላል።
አስመጪና ላኪ መሆን።
አስመጪና ላኪ ለመሆን እሱ ትምህርትን ባትጨርስም ታደርገዋለህ ይመስለኛል።
አዎ፣ I think አዎ፣ እንደዛ ነው።
በጣም ጥሩ። ስልችት የሚል ነገር ምንድን ነው?
መማር።
አስመጪና ላኪ የምትሆን ሰው ባትል ይገርማል።
ትምህርት ሚኒስቴሩ ነው ይህን የማየት
ሁልጊዜ የሰው ተጠቃሚ ሆነን እንዴት እንኖራለን? ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ? መረዳት አልቻልንም። እኛ ወደ ሞት ነው እየተጓዝን ያለ ነው። የእኛ ትውልድ የእኛ ልጆች ምኑን ነው የሚወርሱት ነው? ምንድን ነው የምናወርሳቸው? በቴክኖሎጂ እንደዚህ ይሆን
አይዞህ አታልቅስ።
አወቅን ስንል የ western ቴክኖሎጂ መጠቀም መቻል ብቻ ነው የኛ መቻልና ማወቅ የምንለው።
እውነት ነው።
ለምን እስከ መቼ?
እስከ መቼ?
እስከ መቼ? በቃ ራስን ማጥፋት መፍትሄ አይደለም። እውቀት ያላቸው ሰዎች ምን ነው ብትነቁ።
እስከ መቼ ብሏል። ምን ጉድ ነው ይሄ?
ምንድን ነው የምትሆኚው ወደፊት አንቺ ማራናታ?
እኔ የቤተ ክርስቲያን አገልጋይ።
የቤተ ክርስቲያን አገልጋይ ዘማሪ ነው የምትሆኚው? አንቺ አሁን ለእኔ ምንድን ነው የምትይልኝ? መዝሙር ነው የምትይልኝ?
እስክስታ።
Akishaadheera eeremmeeraasu eeralluumeena jetti mamadoon.
ያንተ ሴት እኛ ጋር ነው ያለችው። ምልህን ነገር ይዘህ ካልመጣ እንበላታለን።
እሺ።
1 ኪሎ ጨው፣
እሺ።
1 ኪሎ ሽንኩርት፣
እርጥበት ሊከፍት ነው እንደ
1 ሊትር ዘይት ይዘህ ካልመጣ
I'm not billionaire።
አዋራት፣ ድምጿን ስማው።
Baby፣ እኔ ስጪኝ ስልሽ ለሌላ ሰጠሽ ጊዜ
አፌ ውስጥ እንቁላል ታስላል።
ባካችሁ እንትን አፏን ብቻ አትሰሩ። ፋሳም ግማታም ነች።
ያለውን ነገር አድርግላቸው።
እኔንም ውሰዱኝ። እሺ፣ እኔም በቀይ ወጥ አግቱኝ። እግቱ ምን ነው አባቱ?
አዝናለሁ ትያስካለ ይህም መንገድ አልሆነም።
ምንድን ነው አስቤዛ የሚገዛልኝ?
የሁሉ እንትን አስቤዛ እንዲገዛ ነው።
አንዱ ዘፋኝ ማለት ነው የሆነ ሀገር ሄደና የታምራት ደስታን ዘፈን እየዘፈነ ናፍቆት ሀሳብ ሰቀቀኑ ኑሮ ቢለየንም በአይነ ስጋ ፍቅሬ መቼ ነው አይንሽን የማየው ሲል ህዝቡ እኮ ነው ይሾ።
ደስ ሲላችሁ ሰላም የምትሉን፣ ደስ ሲላችሁ የምትዘጉን ሰዎች ወይ ቀድማችሁ ንገሩን መቼ መቼ ሰላም እንደምትሉን፣ ወይ ከነዝጉን፣ አታወዛግቡን። ወለመካ።
የምር በጣም ነው እንደዚህ አይነት ሰዎች እኔ ያበሳጩኛል በጣም ማለት ነው። አሁን የሆነ የሆነ ጊዜ ላይ በጣም እንደዚህ ያዝገኝ ነበር። እነዛ ሰዎች completely ሰላም ማለት አቆምኩኝ። በቃ እኔ ማለት ተሰቃየው። ሰላም ይሉኛል ብዬ ሳይ ሰላም አይሉኝ፣ ዝም ብሎ ያልፋሉ። ዝም ብሎ በቃ ዛሬ ዝም ብሎ እንዲያልፉት ብላችሁ ልታልፉ ስትሉ ሰላም ይሏችኋል። So እንደዚህ አይነት ሰው completely በቃ ignore አድርጋችሁ መተው ነው ያለባችሁ። ጭራሽ በቃ የዛኔ ያ ሰው ይስተካከላል። የምሬን ነው የምላችሁ። ጠርቶ ሰላም ምናምን ይላችኋል። ዝም ብላችሁ
Hi፣ እንዴት ነህ?
አይ፣ እንዴት ነሽ?
ምን እየሆነ ነው?
ወይኔ ምንድን ነው የሰራኸው? አንተ ደስ ቀልድ ነው እንዳትለኝ ብቻ በላውራት አሁን። እና እንዴት ነሽ ታዲያ? ምንድን ነው የሚያስደስትሽ? ምንድን ነው ፊልም ታያለሽ ወይ? Hobby ሽ ምንድን ነው?
ፊልም አያለሁ፣ በደንብ አያለሁ።
Okay፣ ምን አይነት?
Action ምናምን።
Action? የኔም ምርጫ እሱ ነው። The Ugly Monkey የሚለውን ፊልም አይተሽዋል?
ርዕስ አላስታውስም።
አትይም ብዙ?
ችግር አዎ።
ሆፕ እዚህ ጋር፣ ሆፕ እዚህ ጋር፣ ሆፕ እዚህ ጋር ናውጣ ጣፕ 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 አልቻለም። የሆነ ሰዓት ፍጠን እዚህ ጋር ነው ውሰድ፣ ነው ውሰድ፣ ነው ውሰድ። በቃ ጣፕ ጣፕ እንዴት እንትን ይበል።
ኧረ አምልጭ።
ላጥ አድርጉት። እንዴት አድርጎ ይቆጣጠረው። ጸዴ ፊልም ነው ብቻ።
Dating ኡ ተበላሸ በአንተ ፊልም ታሪክ።
ስማ፣ ቸከሷ ምንሼ ነው ፈታት ወይስ አሰርካት?
ኧረ ፈተዋት። ማን
ምንሼ ነው? ምን በምን case?
አንተ ታላቅ ወንድሟ እርዳታ ሁሉ የሚሰጠው በቆንጨራ ነው።
በእርግጠኝነት በዚህ አይነትማ ሰላምታ ሁሉ የሚሰጠው በቆንጨራ ነው። የምር ሰላሚዝም ነው። የምር እናቴ
ማነው?
ኧረ በእግዚአብሔር የኛውን ትይዝልናለህ።
ቀረጻ አበላሽቶባቸው።
ሚካኤል።
ኧረ በእግዚአብሔር፣ ኧረ በእግዚአብሔር።
በእግዚአብሔር።
ይኸውላችሁ እኔ ማንንም አልሰማም። ሰማችሁኝ? አይ ሰፈሮች፣ ዳጊ ፌሮ እባላለሁ። እኔ ከዚህ በኋላ ማንንም ነው የማልሰማው። አልሰማችሁም።
ማንን ነው አንተ?
ከአንተ ውጭ።
ዘና ብሎ ነው ከአንተ ውጭ። አሪፍ plan B ኔ። ዮኒ ማኛ ተደበደበ አትላንታ ይላል። እንዴ እውነት ነው እንዴ ነገር? ልብሱ ተሰብስቧል እንዴ? አፍንጫውንም ብለውታል። አንተ ነችና አይዞ።
ዛሬ ሰኔ 30 ነው። ሰኔ 30 ካርድ የምንቀበልበት የምንደባደብበት አቦ ሰኔ 30 እነ ሄኖክ፣ እነ ቴዲ፣ እነ ኢዮብ፣ እነ ናርዲ፣ አንተ አንደኛ የምትወጣው ልጅ እንዴት ነህ? አሁን ትልቅ ሆነን አይደል? እንዳሰብከው ዶክተር ሆንክ። በህይወት ፈተና ስንተኛ እየወጣህ ነው? አንደኛ ወይስ እንደኔ መጨረሻ? አቦ ወዳጆቼ ናፍቃችሁኛል፣ አብሮ አደጎቼ። ዛሬ ሰኔ 30 ነው፣ ግን እናንተ የላችሁም። ናፍቃችሁኛል ወንድሞቼ። ለምትወዷቸው አብሯችሁ ለተማሩ ወዳጆቻችሁ share አድርጉላቸው። ሰኔ 30።
ሰኔ 30 ሰኔ 30 አንዱ ይወድቃል ሌላው ሲነሳ።
ሰኔ 30 መቼም አይረሳም አይደል? በተለይ ልጅ ሆነን እኮ ብዙ ብዙ ታሪክ ነው ያለን አይደል? ትምህርት ቤት ላይ like አመት ሙሉ መጣላት እየፈለግን ወንዶች especially በቃ ሰኔ 30 ትድረስ ቆይ ያሳያለሁ። እሱም አለ። ከዛ ደግሞ ሰኔ 30 እየተባለ ዘፈን ሁላ አለ አይደል? የሴቶች አበሳ የወንዶች ምናምን like ትምህርት ስለሌለ ሴቶች ቤት ውስጥ ስራ ይሰራሉ ምናምን። ብቻ ሰኔ 30 ላይ በጣም በጣም ብዙ አይነት memory ነው ያለን እና ይመቸው። ወደኋላ ነው ይመለሰኝ።
ማሚ ምግብ የለም?
በእርግጥ ጤፉን አንተው ገዝተሃል፣ ግን ሁሉንም አንተው በልተሃል።
እሺ
እንኳንም በላህ አንተ የኔ ልጅ።
እሺ
ትላንትና ግን ጠጥተሃል ጠጅ።
ኧረ ጉድ አልጠጣሁም፣ ምንም አላየሁም።
ታዲያ ምን አባክ እንደዚያ የሆንክ የአባትን ጸባይ አንተ እያወክ እንኳን አላየህ በጊዜ ወጣ፣ አለበለዚያ ወይ አንገትን ባጣ።
እሺ
ይሄን ጠጅ ባልጠጣሁኝ እናቴን አስከፋሁኝ። ይቅርታ እናቴን ድጋሚ አልጠጣም።
እሺ
ብጠጣም እንኳን እዚህ አልመጣም።
ቤት
ይቅርታ በቃን ውዷ እናቴ ነይ እስኪ ቀፍኝ እኔን በሞቴ።
ታደርጋለሽ?
ምን አጠፋሁ?
ጭራሽ እንደዚህ 2 ሚሊዮን ብር አናትን ዝቅዝቅ
ምን ነው አባቴ? አይደለማ አታረገውም።
Room ውስጥ ምንድን ነው ያገኘሁት?
ምን አገኘህ?
እንጀራ በሽሮ ነው ያገኘሁት።
ጣዕሙን እኮ ልቅመሰው ብዬ ነው። ጣዕሙን ልቅመሰው ብዬ እኮ።
ቆይ manual V8 አምጥቼልህ ስትነዳ እጅ ሲዝል ልክ ትገባታለህ።
ኧረ አባቴ
ጭራሽ እንደዚህ ማድረግ ትችላለህ?
ይህን ያክል ጨካኝ ነህ እንዴ አባቴ?
ዱባይ ውስጥ እጄ 15 ቀን ስትዝናና በአራት ኮከብ ሆቴል ውስጥ ሲለጠልጥህ ልክ ትገባታለህ።
ኧረ
ሁለተኛ አልኩህ ቆይ በወርቅ ሀብል ቂጥህን ስገርፍህ ልክ ትገባለህ።
አባቴ እንዲህ ጨካኝ ነህ?
ኢትዮጵያ ልሄድ ነው፣ ኢትዮጵያ ልሄድ ነው። ስካይላይት አንድ ውስጥ ትቀመጣት።
ኧረ አባቴ ይሄን ያክል
ያኔ ታየዋለህ። ሲገርፍህ ጄትሮ መኪና ቂጥህን ሲያቃጥል ልክ ትገባለህ። አማርጬ ያዝኩህ። እስኪ ቆይ የቁርስ 400,000 ብር ሰጠህና ምን በልተህ እንደምትሆን።
ኧረ አባቴ ወይኔ
እራትህን እራትህን ቁርጥ ላዛኛ ስትበላ ይቅር በለኝ አባቴ ትላለህ።
ምን ላደርገው ነው?
የአላሙዲን ልጅ መሆን ሳልኩት ታኩር ይመች።
ያዥ እየበላሽ
እናቶች ድግስ ሲሄዱ ቀመስ አድርገው takeaway ለልጆቻቸው ለቤት።
ልጄ እዚህ ነው እንዴ ያለው? አዎ እማዬ መጣሽ እንዴ? አዎ ኬክ ነገር ደግሞ ይዤ መጥቻለሁ። እንካ እማዬ።
ለእናቶቻችን አንድ የምር ክብር ይገባቸዋል። የምር እንዲህ ናቸው እኮ ማለት ከራሳቸው ከሚቀምሷት እንደውም አብዛኛው ለልጆቻቸው ይዘው።
ፍቅር ከዚህ ቀደም ብዙ አንገላቶኛል፣ ዛሬም እኔው ላይ ነው። ምንድን ይሻለኛል? ከአንድም ሁለት ሶስቴ ፍቅር ደርሶብኛል፣ ግን ዛሬ አዲስ ሆኖ ይጫወትብኛል። መዳኔንም እንጃ ሰግቻለሁ፣ ሳልተኛ በውኔ ያለው ፍቅርሽ ቁጭ ብዬ ያቃዠኛል። ኧረ ምን ይሻለኛል? እንደዚህ
መቅደስ መሀል ላይ ልትረብሸው ያላረገችው ዝም በይ ልላት ነበረ፣ ግን ልጁ ድምፁ wow አንደኛ ነው አይደል?
በዚህ አጋጣሚ ከፓስተር ቸሬ በተለይ ይህን ጉዳይ ከያዘው በኋላ ከገባበት በኋላ ብዙ የሃይማኖት አባቶች ደውለውልኛል። የኦርቶዶክስ ሃይማኖት አባቶች በተለይም የቤተሰቦቼ የንስሐ አባት እንሌለ እነሱ ሁሉ ያው ዘመድ፣ ቤተሰብ፣ ጓደኛ ይገባበታል በሽምግልና። አንተም እግዚአብሔር ያለው ነው የሚሆነው። ለነገ እርግጠኛው ብለህ መወሰን አትችልም። እኔ ግን ስኖር በዚህ እንግዲህ 11 ዓመት የትዳር ህይወቴ ምናልባት ማየት ይቻላል። ቁጭ ብዬ ሳወራ ስለ ቤቢ ያለውን ነገር መልካም ነገሬን ነው share ማደርገው። መቼም ትዳር ላይ ያለው መልካም ነገር ነው ለሌላውም ትዳር ለሚያስብ ሰው share ማደርገው። ስለ ቤቢ ያልኳቸው እነዛ መልካም ነገሮች ነገ ብንለያይ እንኳን ለእሱ ያለኝ አክብሮት አይቀንስም።
መውደድም አክብሮቴም አይቀንስም። በዚህ አጋጣሚ ልጆቻችንን ማሳደግ እንችላለን። እኔ ጋር ጠላትነት ወይም ጥላቻ የለም።
Wow፣ ደስ ይላል በጣም።
ብዙ ዋጋ ነው የከፈልኩት ለትዳሬ። በዚህ እድሜ ብዙ ዋጋ ነው የከፈልኩት፣ ማለት ከኔ ከአቅም በላይ ነው የከፈልኩት። ለዛ ደግሞ አልጸጸትበትም። ትዳሬን ስለምወድ ነው። ቅድም እንዳልኩ ነው፣ የምታፈቅረውን ካገባህ ብላል። ልክ እንደዛ ትዳር ገነት አዎ፣ በቃ ጥሩ ደስተኛ ነኝ፣ ባለኝ አመስጋኝ ነኝ አምላኬን።
ገነት ነው የገባሁት ነው የምትይው።
እና ሶስት ልጆች ሳሳድግ በዚህ እድሜ ሁሉንም ሙዚቃ ምንም አቁሜ ነው ወደ ትዳር ስገባም ሳሳድግም እና ብዙ ዋጋ የከፈልኩበት ስለሆነ አዎ ቢስተካከል እንደ እግዚአብሔር ፍቃድ ደስ ይለኛል። ካልሆነም ደግሞ ወንድምና እህት ሆነን
እንደ ንዋይና እንደ አይዳ።
እንደ አይዳ፣ አዎ፣ አርአያዎች ናቸው። እውነት በእነሱ ሳያቸው ደስ ይላል እና ሌላውም ይሄንን ነገር ቢከተል ደስ
ማለት እኔ 100% የታረቁ ነበር የመሰለኝ። ስለዚህ ምንድነው ከባድ case አለ ማለት ነው። ከባድ case ማለት እኔ ይቅርታ አድርጉልኝ፣ በደንብ እሷን ሳያት like እሷ ጋር ነው የሆነ እውነት አላት መሰለኝ፣ አላቅም። ብቻ ግን የሆነ እሷ አነጋገሯ like እንደማይስተካከል አይነት ነገር ነው አይደል? የሆነ እንደዚህ አይነት ነገር አስተውያለሁ። እስኪ የሚሆነውን ወደፊት እናያለን።
አሁን ቤቢ ጋር የተፈጠረው እኮ emotionally ሁለቱም ገብተዋል። ስሜት ስለነበር ነው። ዞሮ ዞሮ ቆም ስትል ትክልክል ይላል ሁሉም ነገር። ስሜታዊ የሆነ ስትነጋገር ይኸውልህ ተጯጩኸን እኔ እናንተ አሁን ጮክ ብለን ብንነጋገር አንግባባም። ይሄንን ነው የምንወራወረው። ጥያቄ የለውም። ገብቶሃል አይደል? ከሚስትህም ጋር ስትነጋገር እስቲ ጮክ ብለህ አንቺ ምናምን እያልክ አውራ፣ አትጮብኝ ነው የምትልህ። አሪፍ ነገር ብትናገር ማለት ነው። Tone እኮ ትርጉም ይቀይራል ሴፍዬ፣ የንግግር tone ኡ ትርጉም ይቀይራል። እወድሻለሁ ብልሃት ስሚ አንቺ እወድሻለሁ ብትል ራሱ tone ኡ በበሶ በላ ነው የሚሆነው፣ ስድብ ነው የሚሆነው። አሁን አንዳንድ ሰው ችግሩን ለመፍታት ቦታ አይመርጥም። ሰርግ ቤት ይጋጫሉ አንዳንድ ሰዎች። 2000 ሰው ያለበት ሰርግ ላይ መንቅር መንቅር ብሎ ቦርሳዋን ይዛ ላጥ ላጥ ብላ ትሄዳለች። ማታ 4 ሰዓት እኮ አቅፎ አስተካክሎታል። ከዛስ ሰው ውስጥ በቃ ተጣልተህ ትቀራለህ።
ሰው ግን ያን አቤት አቤት ይባላል።
Specially celebrity ሰዎች፣ ሰው አይን ውስጥ ያሉ ሰዎች። አሁን ዳጊን ሞዴል ለማድረግ የሚፈልጉ ማት ወጣቶች አሉ። ቤቢዬን እንደዚሁ ገብቷል። ማት ሰው እሱ መሆን የሚፈልጉ ልጆች አሉ። ፍርስስ
አንተ አሰማም እንዴ?
እንዴ ምንድን ነው?
አሰማም? አቁም እያልኩህ።
ምንድን ነው? እንዴ አቆምኩት አይደል እንዴ?
ቆመ እንዴ ታዲያ?
አትከራከር። መንጃ ፍቃድ ስጠኝ።
ይኸው።
አንተ ነህ?
እንዴ እኔ ነኝ። አዎ። እንዴ ምንድን ነው?
በምንድን ነው ያቆምከው? ፍሬን ይሰራል?
አይ ፍሬኑ ሻለቃ፣ ኧረ ምንድን ነው?
ኮንዶም ይዛል?
እንዴ ምን ያደርግልኛል ኮንዶም?
እንዴት እንዴት ነው ምንም አያደርግልህ?
እንዴ
የኮንዶምን ጥቅም ነው የነገረህ?
ኧረ አለቃ በእናትህ።
ሹፌር አይደለ እንዴ? ህጉን አታውቅም እንዴ? ምንም ምን መያዝ እንዳለብህ አታውቅም?
ኧረ አለቃ።
ና ውረድ። ያለ ኮንዶም።
ኧረ አለቃ፣ አለቃ፣ እሺ።
ና ያለ ኮንዶም።
ኧረ አለቃ ምን ሆኖ ነው?
እንዴት? ቆይ ቆይ፣ ከኋላ ጀለስ ናዮ።
አይ።
ኧረ ምንም የለም፣ ምንም የለም። ልጁ ቅጣ በደንብ።
እሺ ዞር። እሺ።
ከነ ሳይክሉ ይዞት ሄደ። የጻለ ሳይክል።
አስገቡ፣ ይታዘር። ካሳየኸኝ አንድ ጉደልና ውርድ ከራሴ ታርጋን ይዟል። እኔ በላይ ፈጣሪ አይተዋል።
አንተ ስትዘርፍ ፈጣሪ አያይም ብርን።
ነው አማን ነው ልጁ
አለን። እሺ ነዷል።
ኧረ ምንድን ነው?
መንገድ ከመጀመራችን በፊት ግን የቤተሰብ የጓደኛ ታሪክ እነግርሃለሁ፣ ታዳምጠኛለህ። ገቢ ወጪ እነግርሃለሁ፣ ታዳምጠኛለህ።
ገቢ ወጪ ላይ focus አድርግ።
እሺ።
ወጣት ነህ፣ ስራ።
ችግር እሺ።
ይኸውልህ ኮዬ አደባባይ እኔን ይኸውልህ ቅያስ ውስጥ አስገብቼ ሿሿ ምናምን ሰራ ነው ብትል
እኔ የምልህ ኮዬ አደባባይ ኧረ በጭራሽ እንደዚህ አይነት ነገር የለም እኛ ጋር።
ይኸውልህ በቴስታ ነው የምጥልህ።
ኧረ አላደርግም፣ አላደርግም።
ሰማህ? ነዳው ተው፣ መታወቂያ እዚህ ጋር አለ እንጂ አንተ ነህ ከአንተ ጋር ምን አከራከረ ያላነሰውም
ምንድን ምን አድርጌ ነው?
ነዳ።
እሺ ነዳው እኮ ነው እኔ።
እንደውም ደብተሬ ላይም ፈርምልኝ እዚህ ጋር።
ፈርምልኝ።
ፈርመው እዚህ ጋር መሪዛሉ ችግር የለም። እኔ
አንተ ተው እንጂ።
ላስደነግጠው ፈልጌ ነው።
ይሄ ያመዋል እንዴ በእናታችሁ። እንከ ፈርምልሃለሁ።
የኔ አባት ምን አባቴ
ምን አይነት ነገር ነው እንዴ?
Celebrate አድርገው አንተ ይኸውልህ ንዳው።
ኧረ እግርህን አስገባ በእናትህ።
እዛው ይኸውልህ መጣህ፣ book ህን ወስደህ ደብተርህን ወስደህ ATM ከፈለግ ወስደህ በራዩ ገንዘብ ወስደህ አዎ።
የባንክ ቤት ሰራተኛ ነህ እንዴ? የባንክ ቤት ሰራተኛ ነህ? ውጣ።
መታኝ አንተ እኔን መታኝ።
ዞር በል ሂድ። አንተ ዞር በልኝ።
እኔን መታኝ።
እነዚህ ያማቸዋል ሰው ስራውን።
አንተ እኔን መታኝ።
አንዴ ኧረ ተው በእናትህ ስራዬን ልስራበት።
አንተ እኔን
ኧረ በእናትህ ኧረ በእናትህ ወይኔ በፈጣሪ ምን ያጋጣ።
አንተ እኔን መታኝ።
ኧረ በእናትህ ተወኝ።
ጠፍጣፋ ነች ምድር ጠፍጣፋ ነች። ምንድን ነው የምታወራው?
ደረቅ ነው ድቡልቡል ነች እንዴ?
አንተ ኧረ አንተ ራስህ የተደበለበልክ ነህ። አልተማርክም ነው ጭንቅላትህ አይሰራም።
አይሰራም ነው።
አልተማርክም። በቃ አንተ ምን አይነት ደደብ ነህ? ጠፍጣፋ አይደለች።
ይኸውልህ ለእኔ ልንገርህ፣ ሐይቅ ዳር ተዝናንተህ ታውቃለህ? ታዲያ ጨረቃ ከምን ውስጥ ነው የምትወጣው?
ከምድር ውስጥ እንደዚህ ይህን ምን ያሳያል? ጠፍጠፍ መሆኗን ከጠፍጠፍነቷ ውስጥ ተጠፍጠፈ የምትወጣ መሆኗን ነው የሚያሳየው።
ከባድ proof።
አንድ ጥያቄ ጠይቅህ። ጠፍጣፋ ነች። እሺ ቆይ ሂደህ ሂደህ መጨረሻ ላይ ጠፍጣፋ መቼም ሁሉም ጠርዛለሁ። እዛ ውስጥ ድረስ ትወርቃለህ።
ጥጉ ጋር ለምን ትሄዳለህ? ሲጀመር አለመሄድ ነው። ጥግ ጋር ከሄድክ ትወድቃለህ ነው።
ምን አስኪረ
ለምን አለ እና ምንድን ነች ምድር እንደ ሸለጦ እንደ ቂጣ ጠፍጣፋ።
አለመሄድ ነው። እዛ ጥጉ ጋር ምን አስኬደ?
በመጀመሪያ ሴት ልጅን እንዴት ማማለልና መማረክ እንደምንችል በዚህ ቪዲዮ አስተምራችኋለሁ።
አይ አጥፎ እንዴ እያላችሁ ነው የምታማልሉት። ከየት ነው ያመጡት?
ባላየ ባላየ ና ና ና ና ገንዘቤን ስጠኝ።
ብድር መክፈል ሲያቅቱ
የሰጠሁህን ብር በሰላም አፍጥነህ ስጠኝ። ኧረ እባክህ ትናንት ሰጠህ እኮ ትሰማ ነበር፣ ትሰማ ነበር። ትናንት ሰጠህ አሰማም። እንዲያውም ቶሎ በል በእናትህ አይንህን ነው የምፈጨፍጭልህ። አዎ አትበለኝ እናትህን አይንህን ማለት ነው። ነጭ የነበረውን ጥቁር ነው ማድረገው። አፍጥነው አትናትን እና ገንዘቤን ስጠኝ፣ ገንዘቤን ስጠኝ፣ እገልሃለሁ፣ እገልሃለሁ። እንደዚህ አትበለኝ። ዱዳ ነህ እንዴ? አትና ላነቃቃ ነው አሁን። ቶሎ ገንዘቤን ስጠኝ እናት፣ ገንዘቤን ስጠኝ።
ይሄ አሪፍ መፍትሄ ሲሆን አልሰማም አለማም ጸጥ ረጨ።
ሰላም ነው አባ?
እንዴት ነሽ? ሰላም ነው?
አንተ ነህ ስልክ የምትሰራ?
አዎ። ምን ነው? ምን ተበላሸ?
እቺ ስልክ እስቲያት።
ምንድን ነው?
እንትን ምንድን ነው ጥሪው የሙስሊም ነው። እኔ ደግሞ ክርስቲያን ነኝ።
እባክሽ።
አዎ።
ውይ ተጫወቱብሽ። በስመ አብ።
ኧረ
መንዙማ ነው ጥሪው?
አዎ።
ከባድ ነው። እንዴት ይሆናል ይሄማ?
እና እንዴት ነው?
ይስተካከላል፣ ግን ከባድ ነው። ያው ግዴታ ክርስትና ነው መነሳት ያለበት።
ኧረ ተው።
አዎ።
እና አንተ ምንም አታረግ?
አረጋለሁ። ትንሽ ይከብዳል። እንዴት ነው ክርስትና የመደገሻ ብር አለሽ?
ኧረ እኔ የለኝም።
በቃ እኔ እንደሚሆን አረገዋለሁ። ችግር የለውም።
አርገው።
15 ቀን ስጪኝ። በቃ እንደምንም ክርስቲያን ለማድረግ እሞክራለሁ።
እሺ እሺ እሺ።
እኔ የምልሽ የክርስትና ስሙም አልበል
እንደሚሆን አድርጎት ከዛ የክርስትና ስም ሰጥቶት ከ15 ቀን በኋላ ስትመለስ ስንት ብር እንደሚላት ወይኔ አማተበ። ላኢላሀ ኢለላህ።
ለወንድ የሚሰጥ ስጦታ ንገሪ። ሰላሙን ስጩ።
እውነት ነው። ሰላማችን
ከሰላሙ የተሻለ ስጦታ አይፈልግም እሱ። ቁሳቁስ ምናምን አይፈልግም። ሰላም ስጩ።
Thank you። ሰላም ሰላም ሰላም፣ ዋናው ሰላም ነው። ቅዳሜ short story ባዶ ኪስ ነኝ። ዛሬማ ብሎ በመጣው speed ባዶ ኪስ እንደሆነ አየ ብሎ ሌላ ሰው ጋር
6,000 ብር ወሰድክና ወሰድክ።
ምን ወሰድኩ?
6,000 ብር።
ማስረጃ መረጃ አለ አይደል?
አዎ።
ስንት ስንት ወሰድክ?
6,000 ብር።
ከስንት ሰው?
ወደ 425 ነው የሚለው።
ስንት ሆነ አንድ ላይ? 2 ሚሊዮን ከምናምን።
አዎ።
ስንቱ ተሰበሰበ?
ስንት ተሰበሰበ? እንዴ ስንት ብር?
ከአንድ ሰው ስንት ነው ያገኘው?
6,000 ብር በወር 500-500 ብር በአመት 6,000 ብር ቆጥቧል አንድ ሰው።
አገኘው። እሺ 6,000 በእነርሱ ኪስ ላይ ሆኖ ምን ይሰራል? እስኪ ንገረኝ። እኔ በንግድ ነው የተቀበልኩት፣ በ church አይደለም። በኪሳቸው ምን ይሰራል ንገረኝ። እኔ ጋር ስመጣ እኮ 2 ሚሊዮን ሆኖ በቃ ስራ ሰራሁበት።
እና
እኔ የዚህ ሰው confidence እኔ እንጃ። ይሄ ልጅ ደግሞ ያው አደረገው አይደል? Acting አንደኛ።
ሞጣ አዲስ አበባ ልጅ ነኝ ይላል። ሞጣ እኮ ስድስት ሎሚም አልበቃው፣ በ12 ሎሚ ሞጦ ነው የደረሰው። ከጎጃም አዲስ አበባ ሲገባ ሎሚ ሲመጥ ሲያስታውቅ አቁሙልኝ ሽንቴ መጣ ሲል ሲቆምለት ሲመጥ ሲያስታውቅ ፌስታል ተሰጥቶ ስንት ፌስታል ተውከት አስታውኮ ነው የደረሰው አዲስ አበባ። Plane ሁሉ እኮ አይቶ አቅም ለመጀመሪያ ጊዜ ሱዳን በታቦት ሰርቆ ሱዳን ገባ። ከሱዳን ነው plane ያየው። እንደ አውሮፕላን አይቶ እኮ ትልቁ አሞራ ያለ ሰው እኮ ነው። ሞጣ አዲስ አበባ ልጅ ነኝ ፒያሳ ምናምን ይላል እኮ አንዳንዴ ሰማዋለሁ። ሞጣ በዚህ ፊቱ ሞጣ እኮ ፊቱን አይቶ ለመጨረስ ራሱ 6 ቀን የሚፈጅ በዚህ ፊቱ የአዲስ አበባ ልጅ አዲስ አበባ ልጅ ሆኖ ትልቅ ፊት አይታችኋል? የለንም።
እኔ ሮማንን roast queen ብያታለሁ። ትለያለች። የሞጣ መልስ ደግሞ እንጠብቃለን።
የ12ኛ ክፍል ተማሪ ማለት ነው 0.25 አመጣና ማለት ነው በቃ በጣም መሮት ራሱን ለማጥፋት ጫካ ሄደ። ከዛ በኋላ ራሱን ለማጥፋት ገመድ ሲያደርግ ይጥለዋል፣ ገመድ ሲያደርግ ይጥለዋል። ከዛ በኋላ እንዴ ቆይ መሞትም አልችልም እንዴ ምናምን ነገር ይላል። ይሄ ሴጣን መጣና እኮ ነው ወይ እኛም በዚህ ውጤት አንቀበልም አላለው።
አጀሬው ምን እየሰራ ነበር? መንገድ ላይ መጸዳዳት ጀመራችሁ? ኧረ አተንኩሰኝ አንተ ሰውዬ። ይሄ የማን ነው ታዲያ? ይሄ የማን ነው? እኔ ምን አውቃለሁ? ምን አውቃለሁ? እየጨሰ
ትኩስ ከመሆኑ የተነሳ እየጨሰ ነው። ምን አውቃለሁ።
ቡዜ ቡዜ እየጠጣ ራስህን ከምጎዳ ለምን ረግማ ታወጣለህ?
ሙያ ቢስ ያድርግሽ አይጣፍጥልሽ ፍርፍር አዳር በሰራሽው በዶሮ ወጥሽ ላይ ይገኝበት ጠፍር ጠጅ አይውደቅልሽ አንቺኑ ይጣልሽ ያንሳፍሽ ከሰማይ ሞቴን እመርጣለሁ ጠጅሽን ሲያደንቁ እኔ ቆሜ ከማይ ጠላ አፍ አውጥቶ ተናግሮ ባያውቅም አንቺን ግን ይበልሽ በካህን ነው እንጂ በአንቺ አልጠመቅም። እንጀራሽ አይኑ ይጥፋ እንጀራሽ አይኑ ይጉደል። አንቺ መቼ ሰነፍሽ እኔን ከመበደል። እኔ የምልሽ ውዴ ጥፍር መንከባከብ human hair መቀጠል ሙያ በሆነበት በዚህ ከንቱ ዘመን ረገመኝ ብለሽ አይከፋሽም አይደል? አይከፋሽም አይደል?
እሺ፣ አሁንም በመስመር ላይ አንድ አድማጭ ይገኛል። አስገቢልን እስኪ።
Hello።
አቤት፣ ጤና ይስጥልን።
ጤና ይስጥልን። እንደምን ሰነበታችሁ?
ይመስገነው። ማን ልበል? ከየት ነው?
ተሴ ነኝ፣ ተሴ ነኝ ከደንጣ ዱባሞ።
እንዴ ተሴ፣ የሁል ጊዜ አድማጫችን።
እንዴት ናችሁ?
ሰላም ነው?
አለሁ አለሁ።
አለን አለን። እንግዲህ ስናወራበት የነበረውን ሰምተኳል።
እውነት ነው፣ እውነት ነው።
የልጁም የእሱ አለመሆኑን ደርሶበታል።
እውነት ነው።
በቃ አንተ ብትሆን ምን ታደርጋለህ? እስኪ
እንግዲህ ከጥበቃው ጋር ነው ረዥም ጊዜ ስትወሰልትበት የነበረው፣ እናንተም እንዳነሳችሁት ሀሳቡን ከነሱም እንደሰማ ነው። እንግዲህ እኔ የምለው መፍትሄ ላይ መድረስ የሚቻለው already የጠፋው ጠፍቷል፣ የተገደለው ተገድሏል፣ ደም የፈሰሰው ፈሷል። ስለዚህ እርቅ ማውረድ ሰላም ነው።
ተሴ ስለምን ደም መፍሰስ ነው? ስለምን መሞት ነው የምታወራው?
ከዘበኛው ጋር እየወሰለተችበት ነበር አይደል?
ነበረው እንደዛ ኧረ አልገደላትም አሉ እኮ አሁንም በህይወት አለች።
እና አልገደላትም እንዴ? የምርህን ነው?
አዎ ተሴ።
Okay፣ እንግዲህ ሊሆን የሚችለው እንዴት ነው? እርቅ ማውረድ፣ ሰላም ማውረድ ነው። እሷን እሱ በሚፈልግበት በተመቸው መንገድ አስወግዶ ወደ ሰላም እርቅ ማውረድ፣ ከዛ ከልጆቹ ጋር በሰላም መኖር ነው የሚሻለው።
ተሴ አሁን እኮ ሰላም የምንፈጥርበትን መንገድ ነው እኮ ያለ
እንደዚህ እኮ ነው ሰላም የሚሆነው። እሷን ያስወግዳትና ሰላም ይሆናል። ቸሩ መልካም ሰንብቱ፣ መልካም ሰንብቱ።
ተሴ
ቻው ቻው፣ በሉ ቻው ቻው።
ድምፃዊ ቴዲዮን አስመልክቶ በዛሬው ዕለት አንድ ያልተጠበቀ መረጃ ተሰምቷል። በአሜሪካን ሀገር ክሊፑን እየቀረጸ የነበረው ቴዲዮም በጋንግስተሮች መካከል በተነሳ ጸብ ውስጥ ከሞት መትረፉ ተሰምቷል። የሀበሻ እዚህ ጋር እንደምትመለከቱት እንደዘገበው ከሆነ ተወዳጁ ድምፃዊ ቴዲዮ ከሞት ተርፏል የተባለው በቅርቡ ይለያል የተሰኘውን አልበሙን ለሕዝብ አድርሶ በብዙዎች ዘንድ አድናቆትን ያተረፈው ድምፃዊ ቴዲዮም በቅርቡ ለሚያቀርበው የሙዚቃ ኮንሰርት አሜሪካ መግባቱ ይታወቃል ብሏል የሀበሻ። ድምፃዊውም ታዲያ በአሜሪካ የጥቁሮች የነጻነት ቀን በሰፊው በሚከበርበት በ June 20 የሙዚቃ ቪዲዮ ቀረጻ ላይ በቦታው ላይ የነበረውን አከባበር በማስገባትም እየቀረጸ በነበረበት ሰዓት በቦታው ላይ በጋንግስተሮች መካከል በተነሳ ጸብ የሽጉጥ ተኩስ ተነስቶ በቀኑ ቦታው ላይ ከነበሩት ሰዎች ውስጥ 15 ሰዎች ሲቆስሉ አንድ ሰው ሕይወቱ እንዳለፈ ተሰምቷል። ታዲያም ቴዲዮም ከዚህ ጥቃት መትረፉን ከዚህ ዘገባ ላይ ለመመልከት ችያለሁ። መልካም ቀን።
ገንዘብ ካለ በሰማይ መንገድ አለ ማለት ይሄ ነው። በሜክሲኮ ውስጥ የሚገኝ አንድ church በመንግስተ ሰማይ ወይም ደግሞ በገነት ላይ ያለ መሬት በካሬ በ100 ዶላር እየሸጠ ነው። የተለያዩ የዜና አውታሮችም greatest real estate scam ሲሉ ገልጸውት። እንደ ቸርቹ ከሆነ እዚህ ምድር ላይ እያላችሁ፣ በህይወት እያላችሁ ማለት ነው፣ ገነት ላይ ቦታችሁ ማስያዝ ትችላላችሁ። ቦታችሁ ማስያዝ ብቻ አይደለም፣ መሬት መግዛት ትችላላችሁ። የዚህም church መሪ እንዳሉት ከሆነ ይህንን ነገር የጀመሩት 2017 ላይ ከእግዚአብሔር ጋር፣ ከራሱ ጋር ማለት ነው፣ personal meeting ካደረግኩኝ በኋላ ነው ብለዋል። እና እኚህ መሪ እንዳሉት ከሆነ ገነት ውስጥ 1 ካሬ ሜትር ቦታ የሚያወጣው 100 ዶላር፣ እሱንም ከእነሱ ሄዳችሁ መግዛት ትችላላችሁ። ፓስተሩ እንደሚሉት ከሆነ ገነት ውስጥ prime location የሚባሉ ወይም ደግሞ እኛ መሀል ከተማ እንደምንለው እንደዚህ አይነት ቦታዎችንም ጭምር ነው መግዛት የምትችሉት እዚሁ እያላችሁ። ከፈለጋችሁ ደግሞ ከራሱ ከእግዚአብሔር palace ወይም ደግሞ መቅደስ አጠገብም መግዛት ትችላላችሁ። ከዛ ባለፈ ደግሞ ገነት ውስጥ እንደምትገቡ ወይም ደግሞ ወደ መንግስተ ሰማይ እንደምትገቡ guaranteed ናችሁ ወይም ደግሞ እርግጠኛ ናችሁ በ100 ዶላር። በጣም የሚያስቀው ነገር ደግሞ ክፍያችሁን የዚህኑ ክፍያ ማለት ነው በ PayPal፣ በ Google Pay፣ በ Visa፣ Mastercard እና በ American Express መክፈል ትችላላችሁ። ከመሬቱ ባለፈ ደግሞ ከፈለጋችሁ የቤተሰብ ቤትን መግዛት ትችላላችሁ። ከዚህ በፊት ከ church ጋር ተያይዞ ተመሳሳይ scam ወይም ደግሞ ማጭበርበር የነበረው አሜሪካ ውስጥ ነው። የዚህኛው ፓስተር ደግሞ ምዕመኑን እግዚአብሔር ይሄንን ወይም ደግሞ specific የሆነውን ክሪፕቶ ከረንሲ እንድትገዙ አዞኛል ብሎ ነበር። እናም በጣም በሚያስቅ ሁኔታ እዛ ክሪፕቶ ከረንሲ ወይም ደግሞ coin ላይ ከ300 investor ኦች 3.2 ሚሊዮን ዶላር ሰብስበዋል። ነገር ግን ይህ ድርጊታቸው አሜሪካ ውስጥ ክስ አስከፍቷል።
ሀገር ብቻ አይደለም ማለት ነው። እዛ እነሱ ጋር ደግሞ የባሰ ነው። የእነሱ ደግሞ የእኛ ሀገሩ ይሻላል አይደል? የምር የኛ ይሻላል።
ቆይ እኔ የማይገባኝ ነው ሁሌ ወንዶች ደረት ላይ ያለችው ጡት ምንድን ነው ጥቅሟ? ምንድን ነው የምታደርገው?
Chest ኡ?
እዚህ ጋር ያለው ጡት አታጠቡ፣ ምንድን ነው ጥቅሙ?
እሺ እኔ ሁሉ ጊዜ ጠይቅሻለሁ አይደል?
እንዴ?
እስቲ ሴቶች ማለት ነው ሱሪ ታደርጋላችኋል። ሱሪ እዚህ ፊት ለፊቱ ላይ ዚፕ የሚሆነው ጥቅሙ እንደውም አንቺ አልጠይቅም እናንተንም ጠይቀው። እስቲ ሴቶች ሱሪ ካደረጋችሁ በኋላ ፊት ለፊት ያለው ዚፑ ጥቅሙ ምንድን ነው? እስቲ እናንተን ልጠይቃችሁ። ጥቅሙ comment ልጻፉ። አንቺ አልጠይቅም።
እኔም አላውቅም።
እንድታውቂም አልፈልግም።
ከጎኔ ሸሽታለች፣ ካጠገቤ ሄደች፣ ከዓይኔ ተሰወረች፣ ግን ኮበለለች አሉ፣ ግን ኮበለለች አሉ፣ ከባህር ማዶ ኮበለለች አሉ፣ የኔ አካሌ ኮበለለች አሉ፣ የኔ ውዴ ኮበለለች አሉ፣ የኔ ፍቅሬ ኮበለለች አሉ፣ የኔ ደስታዬ ኮበለለች አሉ፣ የኔ ተስፋዬ።
አንተን የሚያስኮበለልህን እጣ። አይ ቤተሰቦች፣ የዛሬ ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment አድርጉልኝ። ቪዲዮ like ያላደረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe ማድረጋችሁ እንዳትረሱ። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።